አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም፣ ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ሱመያ ኢትዮን subscribe፣ like፣ share እያረጋችሁ አበረታቱኝ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ አሸወይና፣ ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ዛሬ አንድ ነገር መናገር ነው ፈልጌ የመጣሁት። ያን ምንድን ነው? አንዳንድ ሰዎች ካናዳ ሁናችሁ መረጃና ማስረጃ ስትሰጡ የውሸት ስለሆነ እንደዚሁም ደግሞ በጣም የሆነ ስላልተዋጠልኝ እኔም መናገር እፈልጋለሁ። እኔ የምኖረው ኗርነቴ ትውልዴ ኢትዮጵያዊ ነው። የምኖረው ግን ካናዳ ነው። ግን ዛሬ አንዳንድ ሰዎች ዝም ብለው ከመረጃና ከማስረጃ ይሆናል አይደለ ሲሰጡ መናገር የሆነ ሲናገሩ በጣም የውሸት መረጃ የሚሰጡ ሰዎች አለ። ያን ምንድነው? አንድ ወንድማችን 700,000 ብር ከፍዬ ነው የመጣሁት ከኢትዮጵያ ሲመጣ ብሏል። ኢትዮጵያ ላይ ከኢትዮጵያ ካናዳ ስትገቡ 700,000 ብር ተከፍሎ የሚገባ ካናዳ የለም። እኔ በማውቀው ባለኝ መረጃ መሰረት ልንገራችሁ። ካናዳ ስትገቡ በሶስት አይነት ነገር መግባት ትችላላችሁ። በሶስት አይነት፣ አንደኛው በ free visa ማለት ወይም ደግሞ በምንድን ነው በነጋዴ ቪዛ፣ ሁለተኛው ደግሞ ከዚህ ሰው ካላችሁ ስፖንሰር ከሆናችሁ፣ ሶስተኛው ደግሞ እንደዚህ ሰው ካላችሁ ከዚህ ሀገር ከ شركة ጋር አገናኝቷችሁ በ شركة መምጣት ትችላላችሁ። ከዛ ውጭ እኔ አላቅም ማለት ነው። ምክንያቱም እኔ የምኖረው እዚህ ስለሆነ መረጃ ማስረጃም ስለማቅ ወይም ደግሞ ስላለኝ ማለት ነው። አንዳንድ ሰዎች ግን መረጃና ማስረጃ ስትሰጡ አላቅም ለምን እንደምትዋሹ። ግዴታ እናንተ የምታስቡት የምታልሙት ለእናንተ እይታ ብቻ እንጂ ከዛ ጋር የድሃው ልጅ ከፈለገ ድንጋይ ይብላ የምትሉ ሰዎች በጣም ነው የምትገርሙኝ። ወላሂ ይህን ወንድሜ አዳምጡት።
10 ሰዓት በስራ ላይ ታሳልፋላችሁ ማለት ነው። So ከዛ መታችሁ በቤት ውስጥ ብዙዎቻችን የማንወደው፣ ብዙዎቻችን የምናደድበት፣ በጣም ብዙዎቻችን የምንበሳጭበት፣ በጣም ብዙዎቻችን ብዙ ያለበት ያ ምንድን ነው? እዚህ ሀገር እኮ እንደምታስቡት ቀላል አይደለም። እዚህ ሀገር ስትመጡ ዝም ብሎ ብር አይገኝም ምናምን ብሎ በተደጋጋሚ ዘመዶቻችን or ደግሞ ጓደኞቻችን ብቻ ውጭ ያሉ ሰዎች ሊሉን ይችላሉ አይደል? ይህም ብዙዎቻችሁ ታዝባችሁታል። እኔም ከዛ ስር አንዱ ስለነበርኩ ኢትዮጵያ እያሉ ብዙ ሰዎች እንደዚህ አይነት ምላሽ ስጡ የምለው ነገር ምንድን ነው? ሲጀምር ውጭ ያላችሁ ሰዎች እኛ እንድንመጣ አትፈልጉም፣ መተን እንድንለወጥ አትፈልጉም። ለዛ ነው እኛ መውሰድ ስለማትፈልጉ ነው፣ ምቀኞች ስለሆናችሁ ምናምን በተደጋጋሚ የምለው ነገር ነው። እርግጠኛ ነኝ ብዙዎቻችሁም ይሄንን ነገር ትላላችሁ አይደለ? ያው ብዙዎቻችሁ ዘመዶቻችሁ ሊሆን ይችላል። ማንኛውም ሰው እንደዚህ አይነት ጥያቄዎችን ጠይቃችሁ እንደዚህ አይነት መልሶችን አግኝታችኋል። So ይሄ ነገር ምን ያህል ልክ ነው? ምን ያህል ውሸት ነው? እመኗቸው። እኛ ኢትዮጵያ እያለን በተደጋጋሚ የምናስበው ነገር እና እዚህ ያለው ነገር ግን ተቃራኒ ነው። ባይሆን እኛ የምናስበው ሳይሆን እነሱ የሚሉን ነገር በጣም ትክክል ነው። እስከ ዛሬ ድረስ እኔ በጣም ራሴ የወቀስኩበት ነገር ምንድን ነው? በቃ እነዛ ሰዎች ትክክል ናቸው። በዚህ አጋጣሚ ውጭ ሀገር እየኖራችሁ፣ አረብ ሀገር ሊሆን ይችላል፣ አውሮፓ፣ የተለያየ አውሮፓ፣ አሜሪካ፣ ካናዳ፣ any ሀገር ሆናችሁ ብቻ ከሀገር ውጭ ሆናችሁ ለቤተሰቦቻችሁ ገንዘብ እየላካችሁ እህት ወንድሞቻችሁን የምታስተምሩ ሰዎች እኔ ሳላደንቃችሁ ማለፍ አልፈልግም። የምሬ ነው። ከሀገር ውጭ ሆናችሁ ቤተሰቦቻችሁን የምትጦሩ፣ ለእህቶች ለወንድሞቻችሁ ገንዘብ እየላካችሁ እያስተማራችሁ ያላችሁ ሰዎች በዚህ አጋጣሚ ሳላመሰግናችሁና ሳላከብራችሁ ማለፍ አልፈልግም። ምክንያቱም ኢትዮጵያ ያለው ስለ ውጭ ሀገር የማስበው ነገርና ውጭ ከወጣሁ በኋላ ስለ ውጭ ሀገር ያለው ነገር በጣም የተለያየና እናንተ እንደምትሉት ስለነበረ፣ ስለዚህ በጣም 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 ከልቤ አመሰግናችኋለሁ። በጣም ከልቤ አከብራችኋለሁ። የምሬ ነው የምላችሁ። በዚህ አጋጣሚ ኢትዮጵያ እያላችሁ እህት ወንድሞቻችሁ ውጭ ሆነው ገንዘብ ላክልኝ፣ ላፕቶፕ ግዛልኝ፣ እንደዚህ ስልክ ግዛልኝ ብላችሁ የምትጠይቁ እህት ወንድሞች ማለት ነው፣ ተው። እዚህ ያለው ልፋት፣ እዚህ ያለው ድካም እንዴት እንዴት ብለው ገንዘቡን እንደሚያመጡት ብታውቁ ለእህት
ይኸውልህ ከዚህ ያለው ልፋት ከዚህ ያለው ድካም ላልከው የአረብ ሀገርንና የዚህን ሀገር አታወዳድረው። ምክንያቱም አረብ ሀገር እህቶቻችን ወይም ደግሞ እኔ ስሰራ የነበርኩት 17 18 ሰዓት ነበር የምንሰራው። ከዚህ ሀገር ካናዳ ግን አንድ ሰው ሰራተኛ ከተባለ ከ8 ሰዓት በላይ በዛ ከተባለ ከሰራ 10 ሰዓት ነው። ከዛ ውጭ አይሰራም። ገባህ አይደለ? ከዚህ ጋር እና ከዛ ጋር ከአረብ ሀገር ያለው ጉልበት ብዝበዛ ነው። ከዚህ ጋር ግን ጉልበት ብዝበዛ የለም ወንድሜ ማለት ነው። ውሸታምና የተቀደደ አቁማዳ አንድ ነው ይላል የሀገሬ ሰው። መረጃ ስትሰጥ በጣም ተጠንቅቀህ አውራ። ገባህ አይደለ? ዝም ብሎ የትም ኢትዮጵያ ሆነ ከዚህ የትም ቦታ ሆነ ሰርታችሁ ነው የምታገኙት። ካናዳ ጉልበት ብዝበዛ የለም። አቷሽ። በፈጣሪ ስም ሰው የዚህን ያክል ይቀደዳል እንዴ? በአላህ።
ታውቁ ለእህት ለወንድሞቻችሁ ታዝኑላችኋላችሁ። እውነት ለመናገር እኔ እዚች ጋር መጥቼ ይሄን ነገር ሳወራ ስራ ጀምሬ ልፋቱን
ስራ ብትጀምርማ ወንድሜ፣ ስራ ብትጀምርማ የዚህን ያክል ባልተቀደድክ ኑሮ።
እዚች ጋር መጥቼ ይሄን ነገር ሳወራ ስራ ጀምሬ ልፋቱን ድካሙን አይቼው አይደለም። እኔ still እስካሁን ድረስ ስራ አልጀመርኩም። እዚህ ካናዳ ከመጣሁ በኋላ 4 ወር ሆኖኛል። ስራ ምናምን አልጀመርኩም። ግን በአካባቢ ያሉ
4 ወር ሆኖታል። ስራ አልጀመረም። ስራ ያልጀመረበት ደግሞ ወረቀት የለውም፣ ህጋዊ አይደለም፣ ወረቀት የለውም። ገና ግዴታ የሆነ የሚጨረሱ process ኦች አሉ ማለት ነው። ለዛ ነው ስራ ያልጀመረው።
ሰዎች ስመለከት፣ ጓደኞቼን ሳይ፣ እነሱንም ስጠይቅ የሚመልሱልኝ ምላሽና እኔ የማየውን ነገር አለና በጣም በጣም ስራ አድካሚ ነው። የምሬን ነው የምላችሁ። ያለ እረፍት
ካናዳ ስራ አድካሚ የለም። አንድ ሰው ከሰራ በዛ ከተባለ 10 ሰዓት፣ እሱንም ደግሞ በራሱ ፍላጎት ወይም ደግሞ በዛ ከተባለ አንዳንድ ሰዎች አሉ 12 ሰዓት የሚሰሩ በራሳቸው ፍላጎት ማለት ነው። ከዛ ውጭ የለም። አቷሽ።
ሊሰሩ ትችላላችሁ። 8 ሰዓት የሚሰሩ ሰዎች አሉ። 16 ሰዓት የሚሰሩ ሰዎች አሉ።
16 ሰዓት የሚሰራ ሰው የለም። በዛ ከተባለ 12 ሰዓት እንጂ 16 ሰዓት የሚሰራ የለም። አረ ላላህ ብለህ ስትዋሽ እስኪ በደንብ የሆነ ትንሽ ዝቅ ብለህ ዋሽ። ሲዋሽ እኮ አለው ነገ ነገ ወዲያ ቢያንስ ይህን ሰው ከዚህ ካናዳ ያለ ሰው አይቶት ትንሽ እንትን ይላል ብለህ አታስብም? እንዲህ አንተ በፈጣሪ ስም።
ከእሑድ እስከ እሑድ የሚሰሩ ሰዎች አሉ።
ውይ።
Even የምትሰሩት ስራ ራሱ በጣም አድካሚና ደባሪ ሊሆን ይችላል። አሁን ለምሳሌ ትምህርት ከሌላ
ከዚህ ሀገር ከሰኞ እስከ ቅዳሜ ብትል ላምንህ እችላለሁ። Never ከዚህ ሀገር እሁድ የለም። እሁድ ዝግ ነው። የትም ካናዳ ሁሉ ሙሉ ለሙሉ ዝግ ነው። ቅዳሜ ሙምኪን ግማሽ ሰዓት የሚሰሩ ሊኖሩ ይችላሉ። እሁድ ግን የለም። አቷሽ።
በሆነ ነገር ወረቀት ከሌላችሁ ጽዳት ነው or ደግሞ የሆነ ቦታ
ሰው እንዴት ነው የዚህን ያክል የሚቀደደው? ይኸውልህ ወረቀት ከሌላችሁ ጽዳት ነው ላልከው ደግሞ ጽዳት ብትሰራም ወረቀት ይፈልጋል። ጽዳት ለምትለው ስራ ወረቀት ይፈልጋል። ወረቀት ከሌለህ ምንም ነገር መስራት አትችልም። ኢላ ከሀበሻዎች ተደብቀህ በጥቁር ካልሰራ አለቀ። አትዋሽ። ጭራሽ ጽዳት ምናምን ብሎ እንትን ይላል። ጽዳት እኮ 17 ብር ነው የሚከፈልህ። ምን አይነት በፈጣሪ ስም ውሸታም ነው በአላህ።
Security ነው። የተማራችሁ ከሆናችሁ ወረቀት ካላችሁ በወረቀታችሁ የተሻለ ስራ ማግኘት ትችላላችሁ።
ተበርቸ ሰላም።
ቢሮ ውስጥም or ደግሞ የሆነ ቀለል ያለ ስራ። ነገር ግን አብዛኛው ሰው ከሀገር የሚወጣው ውጭ ሀገር ሄጄ የጉልበት ስራም ሰርቼ ቢሆን የተሻለ ገንዘብ አገኛለሁ ብሎ ነው እንጂ በተማርኩበት ስራ ሄጄ እዛ ሰራለሁ ብሎ አይደለም። So እነዛን ነገሮች ስትሰሩ አንደኛ ነገር በጣም ጉልበታችሁ ነው በዘብዙ እና በትንሹ ለ8 ሰዓት ትሰራላችሁ። የ8 ሰዓት
ጉልበት ብዝበዛ የሚባል ነገር የለም ወንድሜ፣ አትዋሽ አትዋሽ። ወይኔ ላ ሐውለ ወላ ቅወተ ኢላ ቢላህ ልዓዚም።
ፋብሪካ ከሆነ የምትሰሩት በትንሹ የአንድ ሰዓት እና የአንድ ሰዓት ተኩል መንገድ ተጉዛችሁ ሊሆን ይችላል።
شركة የምትሰሩ ከሆነ የአንድ ሰዓትና የአንድ ሰዓት ተኩል شركة ማለት ተጉዛችሁ ነው የምትሰሩ ያለው ውሸት ነው። ማንም ሰው ካናዳ ላይ የሚኖር በእግሩ አንድ ሰዓት ተኩል ስራ ሂዶ የሚሰራ ሰው የለም። ወላሂ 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 ወንድሜ ስትዋሽ ቀለል አድርገህ ዋሽ። በጭራሽ አንተ ካናዳ ያለ ሰው comment ሲጽፍልህ እኮ ልብ ቅርጽ ሰተህ ነው ዝም ያልክ። አትዋሽ ማለት ነው። ካናዳ ላይ የአንድ ሰዓት ተኩል ሂዳችሁ የምትሰሩበት شركة የለም። በዛ ከተባለ 15 ደቂቃ በሳይክል አለቀ። አረ ወንድሜ ቀስ ብለህ ዋሸው። አረ ቢስሚ በፈጣሪ ስም comment ጽፌልህ አላየኸውም። ቀዳዳ ማለት ነው። እንዴት ነው አንተ የምትዋሽ? ነገ ነገ ወዲያ ቢያንስ ይህን ሰው ቪዲዮ የሚያየው لا حول ولا
በትንሹ የአንድ ሰዓት ተኩል መንገድ ተጉዛችሁ ሊሆን ይችላል የምትሰሩት። So ያ ማለት ዝም ብላችሁ
የአንድ ሰዓት ተኩል ካናዳ ላይ የለም። ወላሂ የለም። ወላሂ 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 የለም። ውሸቱ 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 ውሸቱ። ውይ።
8 ሰዓት ከሆነ የምትሰሩት አንድ ሰዓት ተጉዛችሁ 9 ሰዓት፣ ከዛ ስትመለሱ አንድ ሰዓት፣ 10
አረ ወንድሜ በአላህ በአላህ ይህን ቪዲዮ ካናዳ ያለ ሰው ያየዋል፣ ሰው ይታዘበኛል ብለህ እሰብ እሰብ። ዝም ብለህ አትዋሽ። ዳቦ በቀደደ አፍ አትቀደድ። እኔ እኮ ግርም የሚሉኝ ደግሞ ከዛ comment ገብተው ጀግና ጎበዝ፣ አላህ ይስጥልኝ በረካውን የምትሉ ንቅሎች አላችሁ። ልጁ ውሸታም ነው። አራት ነጥብ።
በስራ ላይ ታሳልፋላችሁ ማለት ነው። So ከዛ መታችሁ በቤት ውስጥ ለነገ የሚሆናችሁ ነገር አዘጋጅታችሁ አንዳንድ ስራዎችን ሰርታችሁ ሳታርፉ ወይ ደግሞ በደንብ የምትፈልጉትን ያህል እንቅልፍ ሳታገኙ ድጋሚ ተመልሳችሁ በነጋታው ስራ ልትገቡ ትችላላችሁ። So በጣም በጣም ከምታስቡት በላይ ድካም አለ። እንደ ኢትዮጵያ ዝም ብዬ ቀልጄ ይኖራለሁ ምናምን ነገር ማለት አይቻልም። ቀጣዩ
እና ታዲያ ሳትደክም ሊከፈልህ ነው እንዴ? ደክመህ ነዋ። ተደክሞ ነው። በሐላል ነው። ካናዳ ጧ ብለህ ሰርተህ በሐላል ነው የሚኖረው። አለቀ። ያልሆነ ነገር ግን መታ አትዋሽ። ቢያንስ ደግሞ እኔ በጣም ከሁሉ ያናደደኝ ምን እንደሆን ታውቃላችሁ? ከምን አለ በቃ ስራ ልሰሩ ስትሄዱ የ8 ሰዓት ስራ የምትሰሩ ከሆነ አለ የአንድ ሰዓት ተኩል በእግራችሁ ሂዳችሁ ነው ስራ የምትሰሩ። በፈጣሪ ስም ያንተማ በዛ በዛ። ይህን ቪዲዮ በአላህ share like አድርጋችሁ ለእሱ አድርሱለት ለሀጫ።
ናፍቆት ነው፣ የቤተሰብ ናፍቆት።
ናፍቆት ይኸውልህ bro፣ ስትወጣ እኮ ስደት ስትወጣ እኮ ቤተሰብ ምናምን ብለህ አይደለም። አንዴ ስትወጣ ከሀገር ስትወጣ ያልፍልኛል፣ ነገ ነገ ወዲያ ለቤተሰብ እረዳለሁ ብለህ ነው እንጂ የምትመጣ።
እንትን ብለህ አይደለም። ስለዚህ ውሸታምና የተቀደደ አቁማዳ አንድ ነው። ያጀማ ሻንጣዬን አስረክቡኝ ማለት ነው። ሻንጣዬን ስጡኝና ልሂድበት በፈጣሪ ስም። እኔ ብዙ ዩቲዩበሮች አይቻለሁ። እንደዚህ ልጅ ግን ወላሂ ወላሂ ውሸታም አላየው በጭራሽ ማለት ነው። በጭራሽ። ሁለተኛ ደግሞ እኔ በጣም ካናደደኝ ነገር ደግሞ ምንድን ነው፣ 700,000 ብር ከፍዬ ነው የሄድኩት አለ። 700,000 ብር ደግሞ የለም። ገባችሁ አይደለ? ይህ ልጅ በቱሪስት ቪዛ መጥቶ ከሆነ 1 ሚሊዮን ምናምን ከዛ በላይ ነው የሚከፈለው። እንዴት ብሎ ነው ይህ ልጅ የሚዋሸው? ኧረ በፈጣሪ ስም ወንድም ያረጋጋው። ረጋ ያለ ቅቤ ወተት ይወጣዋል ይላል። እዛ ላይ እኮ comment ተጽፎልሃል። ቶሮንቶ የሚኖር ልጅ ነግረሃል። Please ይህን ቪዲዮ አጥፈው፣ ለአንተ ለራስ ዋስትና የለህም፣ ምክንያቱም የምትናገረው ነገር ዋጋ ያስከፍልሃል ብለዋል። ምክንያቱም የተናገርከው መረጃ ውሸት ስለሆነ ማለት ነው። አንዳንዴ ሰው ሲነግራችሁ check አድርጉ። ዝም ብላችሁ እኔ እታወቃለሁ ምንም አያመጡም ከሌ እንደዚህ አያመጣም ብለህ አቷሽ ወንድም አለም ማለት ነው። በመጀመሪያ በባሌ በቦሌ ብለህ ህጋዊ ወይም ወረቀት ለመያዝ ሞክር ማለት ነው። ከዛ በኋላ አውራ። ለማንኛውም ውሸት ጥሩ አይደለም። እዚሁ ላይ ደግሞ ካናዳ ስራ ላይ የለም ላለ ሰው፣ ካናዳ ለሰራ ሰው ስራ አለ። ቋንቋ ይፈልጋል። ቋንቋ ካወቃችሁ፣ ጎበዝ ከሆናችሁ፣ ቋንቋ ባታውቁም እናንተ የመማሩ ጭንቅላታችሁን ካሳመናችሁ መስራት ትችላላችሁ። አለቀ ማለት ነው። ልጁ ግን በፈጣሪ ስም ውሸት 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 ይሰለቻል። ለማንኛውም share like አድርጋችሁ አድርሱልኝ። ጥያቄ ካላችሁ ስለ ካናዳ ማወቅ የምትፈልጉ ከሆነ comment አስቀምጡ። በትክክል ኢንሻአላህ እውነቱን እነግራችኋለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውሸት ይውደም፣ እውነት ይውጣ። እዚህ ላይ መረጃ ትክክለኛ መረጃ የምሰጥ መስሏቸው የሚሸወዱት እንደኔ የድሃ ልጆች ሰርተው መቀየር የሚፈልጉት ነው ማለት ነው። እና አቷሽ ወንድሜ ማለት ነው። አሰላሙ አሌይኩም ረህመቱላሂ ወበረካቱ። ኧረ በፈጣሪ ስም ሰው እንዴት የዚህን ያክል ይቀደዳል?